ጤና ይስጥልን፣ እንደምንላችኋል የተከበራችሁ ተመልካቾቻችን፣ ኢቲቪ አራት ማዕዘን አሁን ተጀምሯል። ከቀኑ 7 ሰዓት ሆኗል። ዜናዎቻችንን አብራችሁን ቆይታችሁ እንድትከታተሉ እንጋብዛለን። ዋና ዋና ጉዳዮችን አስቀድማለሁ። ከኢድ እስከ ኢድ ጥሪ የኢትዮጵያን ህብረ ብሔራዊነትና የመከባበር ተምሳሌትነት፣ ጥንታዊ የባህልና ቅርሶች መገኛ፣ ለኢንቨስትመንት ምቹ የሆነች ሀገርነትን ለዓለም የምናሳይበት ትልቅ ትርጉም መሆኑን ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ተናገሩ። ጎንደር የእምነቶች የአብሮነትና የሰላም ከተማ ሆና እንድትዘልቅ የሁሉም አካላት ርብርብ እንደሚጠበቅ ተገለጸ። የኢትዮጵያ ሃይማኖት ተቋማት ጉባኤ በጎንደር ለሰው ሕይወት መጥፋት ምክንያት የሆኑ የጥፋት ኃይሎችን መንግስት በአስቸኳይ ለሕግ እንዲያቀርብ ጠየቀ። ከውጪ በሩሲያ ዩክሬን ጦርነት ጣልቃ ለመግባት የሚሞክሩ አካላት ላይ የከፋ አጸፋዊ ምላሽ እንደምትወስድ ሩሲያ አስጠነቀቀች። ከዜናዎቹ ጋር ከዚህ ከዋናው ስቱዲዮ መታሰቢያ ደረጀ ቆይታ አደርጋለሁኝ። ጅማ ከሚገኘው የኢቲቪ ጊዜያዊ ስቱዲዮ ደግሞ በስፍራው የሚገኘው ባልደረባችን አሸናፊ እንዳለ ወደ በኋላ ላይ ተጨማሪ ዘገባዎችን የሚያደርሰን ይሆናል። ጎንደር የእምነቶች የአብሮነትና የሰላም ከተማ ሆና እንድትዘልቅ የሁሉም አካላት ርብርብ እንደሚጠበቅ ተገለጸ። በከተማዋ የተከሰተውን ግጭት ለመፍታት ያለመ ምክክር በየደረጃው ከሚገኙ የእምነት ተወካዮች ጋር፣ የሀገር ሽማግሌዎች ጋርም በተመሳሳይ ተካሂዷል። ራሄል ፍሬው ዝርዝር አላት።
ጎንደር የእምነቶች የአብሮነትና የሰላም ከተማ ሆና እንድትዘልቅ የተከሰተውን ግጭት ለመፍታት ያለመ የምክክር መድረክ በከተማዋ ተካሂዷል። በምክትል ርዕሰ መስተዳድር ዶክተር ጌታቸው ጀንበርና የጸጥታ መዋቅሩ የስራ ኃላፊዎች በተመራው በዚህ መድረክ የሃይማኖት አባቶች፣ የሀገር ሽማግሌዎችና ለሰላም የሚሰሩ የከተማው ተወካዮች ተገኝተዋል። የአብሮነትና ሰላም መናገሻ በሆነችው ጎንደር የተከሰተው ግጭት ነዋሪዎቹን በተለይም በፍቅርና በመተሳሰብ የሚኖሩ የክርስትናና እስልምና እምነት ተከታዮችን የማይወክል መሆኑን የመድረኩ ተሳታፊዎች ገልጸዋል።
ከዚህ ድርጊት ለመቆጠብ ሁላችንም እዚህ ቤት ያለን ሰዎች ኃላፊነት ሊሰማን ይገባል። የሙስሊም አባቶች፣ የክርስቲያን አባቶች ምከሩን እንሰማችኋለን፣ ገስጹን እንሰማችኋለን፣ ቆንጥጡን እንሰማችኋለን። ትክክል አይደለንም፣ ትክክል አይደለንም ነው ማለት ያለብን እንጂ ለሌላው አጀንዳ ማስፈጸም ያለን የለበት።
ሀገር የማፍረስ ውጥን ባነገቡ የሀገር ውስጥና የውጭ ኃይሎች የተጎነጎነ ነው ባሉት በዚህ ሴራም የተከፈለው ዋጋ እንዳሳዘናቸው ገልጸዋል። ለፍትህና ለከተማዋ ሰላም የእምነት አባቶች፣ ህብረተሰቡና የጸጥታ መዋቅሩ በቁርጠኝነት ሊሰራ ይገባልም ብለዋል።
ከምንም ይምጣ ከምንም ይምጣ ጠቡን ነገ እናየዋለን። አብረን የኖርነ፣ አብረን ያደግነ፣ በአንድ ያለነ ሰዎች ነን።
በመቃብር ቦታ ጥያቄ ሰበብ፣ በመቃብር እንትን ሰበብ ምንም አይነት ጦርነት ሊደረግ አይገባም። ሙስሊሙ የራሳችን ነው፣ ክርስቲያኑ የራሳችን ነው። እኛው ነን ሁላችንም። ሙስሊምም እኛው ነን፣ ክርስቲያንም እኛው ነን። እና ስለዚህ ይሄን ያደረጉ አካላት በመንግስት እንዲጠየቁልን። ስለዚህ በክርስቲያኑም በኩል ገንዘብ ተሰጥቶት ሆን ብሎ እንዲሰራ የተዋፈራለ፣ በእስላምም በኩል ይሄ ሆን ብሎ እንዲነሳ ያደረጓሉ እንዲጠየቁልን።
የአማራ ክልል የትኛውንም አይነት ብዝሃነት እንደ እድል የሚቆጥር አቃፊ ማህበረሰብ መገኛ ነው ያሉት ምክትል ርዕሰ መስተዳድር ዶክተር ጌታቸው ጀንበር ድርጊቱ መላው የክልሉን ሕዝብ እንዳሳዘነ ገልጸዋል።
ከጎንደር ታሪክና ባህል፣ አብሮ መኖር፣ አጠቃላይ ከህብረተሰቡ የቆየ ትስስር ጋር የማይመጥን ሆኖ ነው ያገኘ ነው። ያሳፍራልም ያሳዝናልም። በአሁኑ ሰዓት አገራችን ለማፍረስ፣ አማራን በተለይ ደግሞ እንደ ብሔር እንደ ክልል ለማፍረስ ለማጥፋት ጠላት ምሽግ ቆፍሮ ምላጭ እየሳበ እያለ ነው ከውስጥ የጠላት መሳሪያ የሚሆን ድርጊት የተፈጸመው። ከበስተጀርባው የእኛ የሚታዩ ምክንያቶችን ተጠቅሞ ጥቃት እንዳደረሰብን ነው የምንቆጥረው።
የክልሉ መንግስት ከሴራው በስተጀርባ የመሸጉትን በቁጥጥር ስር ለመዋል እየሰራ ነው ሲሉም ወንጀለኛ መደበቂያ ማንነትም ሆነ እምነት ሊኖረው አይገባም ብለዋል ዶክተር ጌታቸው ጀንበር።
እንዲህ አይነት ጥፋተኞችን እርምጃ ካልወሰድን ዛሬ ነገም ሌላ ጥፋት የሚያደርስ ሰው ፈቅደን እንደሰጠን ይቆጠራል፣ እንደፈቀድንለት ይቆጠራል። እና በመንግስት በኩል በጥፋቱ የተሳተፉ ከየትኛውም አካል ከመንግስት አካላትም ከተገኙ፣ ከመንግስት መዋቅርም ጭምር ከተገኘ፣ ከህብረተሰቡም ውስጥ ከየትኛውም ሃይማኖት ተጠያቂ እናደርጋለን። ለዚህ ተባባሪና ደጋፊ መሆን ያለባችሁ።
በህብረተሰቡ የተካሄደው ውይይት በመቀጠልም ከጎንደር ከተማ አስተዳደር እስልምና ጉዳዮች ምክር ቤት ከፍተኛ ሃይማኖት አባቶች ጋር በመፍትሄው ዙሪያ ምክክር ተደርጓል። ለኢቲቪ ራሄል ፍሬው ጎንደር።
በፋሲካ በኢድ በእጅጉ የተለመደው ባህላችን ያላቸው ለሌላቸው እያጋሩ ችግርተኞች ያንን ጊዜ በብቸኝነትና በድህነት እንዳያሳልፉ የማጽናኛና አብሮ የመኖርና የመዝለቅ ባህላችን ውጤት ነው። ይህም እጅጉን አስፈላጊ ነገር ነው።
ከኢድ እስከ ኢድ ጥሪ የኢትዮጵያን ህብረ ብሔራዊነትና የመከባበር ተምሳሌትነት፣ ጥንታዊ የባህልና ቅርሶች መገኛነት፣ ለኢንቨስትመንት ምቹ የሆነች ሀገርነት ለዓለም የምናሳይበት ትልቅ ትርጉም ነው ሲሉ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ተናገሩ። ከኢድ እስከ ኢድ ጥሪን ተቀብለው ወደ ሀገር ቤት ለመጡ ዲያስፖራዎች የእንኳን ደህና መጣችሁ መርሃ ግብር በወዳጅነት አደባባይ ተካሂዷል። ብሩክ ተስፋዬ።
የጠቅላይ ሚኒስትር አብይ አህመድ ጥሪን ተከትሎ ከኢድ እስከ ኢድ መርሃ ግብርን ለመሳተፍ ከተለያዩ የዓለም ሀገራት ኢትዮጵያውያንና ትውልደ ኢትዮጵያውያን ወደ ኢትዮጵያ እየተመሙ ነው። በወዳጅነት አደባባይም ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንንን ጨምሮ ከፍተኛ የመንግስት የስራ ኃላፊዎችና የእስልምና እምነት አመራሮች በተገኙበት ይፋዊ የእንኳን ደህና መጣችሁ መርሃ ግብር ተካሂዷል። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ከኢድ እስከ ኢድ መርሃ ግብር የኢትዮጵያን ህብረ ብሔራዊነት በማስተዋወቅ የኢትዮጵያን ገጽታ በመገንባትና በሌሎችም መልኩ ዘርፈ ብዙ ፋይዳ ያለው መሆኑን አስታውቀዋል።
በተለይም ጥሪው መንግስት እየተገበረ በሚገኘው አዲሱ የውጭ ግንኙነት አቅጣጫ ሀገራችን ወዳጆችን በማብዛት ገጽታዋን በመገንባትና የተጎዱ ተቋማትን መልሶ ለመገንባት ከፍተኛ ጥረት የሚደረግበት ወቅት መሆኑ ትልቅ ትርጉም እንዲኖረው ያደርገዋል።
ኢትዮጵያ እያጋጠሟት ያሉ ችግሮችን ማህበራዊና ሃይማኖታዊ እሴቶችን በመጠቀም መፍታት እንደሚገባም ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን አስገንዝበዋል። በጎንደር ከተማ ያጋጠመው ችግር ታሪክንም ሆነ ሃይማኖትን የማይመጥን መሆኑን በመጥቀስ ለተጎጂዎች መጽናናትን ተመኝተዋል።
በጎንደር ከተማ ያጋጠመው ችግር እጅግ አሳዛኝና የሁሉንም ልብ የሰበረ ክስተት ነው። ይህ ድርጊት እነዚህን ሃይማኖቶች የሚመጥን አይደለም፣ ታሪካችንንም የሚመጥን አይደለም። በዚህ አጋጣሚ በዚህ ችግር ሕይወታቸውን ያጡ ወገኖች፣ የተጎዱ ቤተሰቦች፣ የጠፋ ንብረትና የተለያዩ ችግሮች ያጋጥመዋል። ከዚህ ችግር ለመውጣት ማስተዋል፣ አብሮነትን፣ መከባበርን፣ የወረስናቸውን ሃይማኖታዊ እሴቶች በትልቅ ከፍታ እያስታወሱ መጓዝን በእጅጉ ይጠይቀናል። በተለያየ መልክ የሚያጋጥሙ ችግሮች ለመፍታት የነበረ አብሮነታችን፣ የሃይማኖታዊ ትውፊታችን፣ የሁሉም የችግር ፈችነት አቅማችንን መጠቀምና በትልቁ አስተውሎት መጓዝ ይጠይቃል።
የአዲስ አበባ ከተማ አስተዳደር ከንቲባ ወይዘሮ አዳነች አቤቤ ከኢድ እስከ ኢድ ተሳታፊዎች የተለያዩ የኢንቨስትመንት አማራጮች መዘጋጀታቸውን ገልጸዋል።
በጥረታችሁ እንድታለሟት አስፈላጊውን ሁሉ ከእናንተ ትጠብቃለችና ለዚህ እንደ ከተማ አስተዳደራችን ከጎናችሁ የምንቆምና አስፈላጊውን ዝግጅትም አድርገን የምናገለግላችሁ መሆኑን ደግሜ ላረጋግጥላችሁ እወዳለሁኝ።
የኢትዮጵያ እስልምና ጉዳይ ጠቅላይ ምክር ቤት ፕሬዝደንት ተቀዳሚ ሙፍቲ ሀጂ ኡመር እድሪስ በክርስትናና በእስልምና እምነት ለዘመናት የቆዩ የአብሮነት እሴቶችን ማስቀጠል እንደሚገባ ገልጸው ሁሉም አካል ለሰላም የበኩሉን እንዲወጣ ጥሪ አቅርበዋል።
ክርስቲያኖችና ሙስሊሞች የምናውቀው ወንድማማችነትን፣ እህትማማችነትን፣ መከባበር፣ መተዛዘን በሐዘንም ሆነ በደስታ በሰርግም ሆነ በሞት ስንተባበር ነው እንጂ የሚያምርብን የምናውቀው አገራችንን ያደግንበት በጠብ ደም በማፍሰስ፣ ንጹሐን በመግደል፣ በማፈናቀል እንዳልሆነ የምታውቁ አውቃችኋል። ያልደረሳችሁ ምናልባት ደግሞ ወሬው ደርሷችኋል፣ ታሪኩ ደርሷችኋል። አሁንም ወደዛው ወደ ጠባያችን፣ ወደ መመካከር፣ ወደ መከባበር፣ ወደ መተዛዘን፣ የበላያችንን ወደ ማክበር፣ ለበታቻችንን ወደ ማዘን፣ የጓደኛችንን መብት ወደ መጠበቅ እንድንመለስ አደራ እላለሁ። የሃይማኖት ባልተቤት፣ የሃይማኖት መሪዎች በሃይማኖታችሁ ይሁንባችሁ። ባለስልጣኖች አላህ በሰጣችሁ ስልጣን ይሁንባችሁ። ሀብታሞች አላህ በሰጣችሁ ጸጋ እንለምናችኋለን። ተማሪዎች፣ አስተማሪዎች አላህ በሰጣችሁ አእምሮ እንጠይቃችኋለን። ወደ ሰላም እንመለስ፣ ወደ ልማት እንመለስ፣ ወደ አንድነት እንመለስ።
ለሀገራዊ ጥሪ የከኢድ እስከ ኢድ መርሃ ግብር ተሳታፊዎች እየሰጡ ላሉት ተግባራዊ ምላሽም ምስጋናን ተችሯቸዋል።
ሚድሮክ ኢንቨስትመንት ግሩፕ በተስፋ ብርሃን የምገባ ማዕከል በረመዳን ወር ከ500 በላይ የእስልምና እምነት ተከታይ ወገኖችን እያስፈጠረ ይገኛል። ማዕከሉ በየቀኑ 1400 ለሚሆኑ ዜጎች ምግብ እያቀረበ መሆኑንም ነው የገለጸው። ማህሌት ታደለ።
በአዲስ አበባ ካሉና ዝቅተኛ የኑሮ ደረጃ ላይ የሚገኙ የህብረተሰብ ክፍሎችን ከሚመግቡ ማዕከላት መካከል የሆነው ተስፋ ብርሃን አሙዲ የምገባ ማዕከል በረመዳን ወር የእስልምና እምነት ተከታይ የሆኑ ወገኖችን በየዕለቱ እያስፈጠረ ይገኛል። ማዕከሉ ከዚህ ቀደም በቀን አንድ ጊዜ ይሰጥ የነበረውን የምገባ አገልግሎት የረመዳን ጾምን ምክንያት በማድረግ በየዕለቱ ሁለት ጊዜ አድርጎ ጾመኞችን እያስፈጠረ መሆኑን ተናግሯል። ሙሉ ወጪው በሚድሮክ ኢንቨስትመንት ግሩፕ የሚሸፈንለት ተስፋ ብርሃን የምገባ ማዕከል በየዕለቱ 1400 ለሚሆኑ ዜጎች ምግብ የሚያቀርብ ሲሆን አሁን ላይ ለ500 ሙስሊም ወገኖች በየዕለቱ የኢፍጣር ስነ ስርዓት እያሰናዳ ነው ተብሏል።
በቀን አንድ ጊዜ መመገብ የማይችሉትን የህብረተሰብ ክፍሎች፣ የአዲስ ከተማ ክፍለ ከተማ የሚኖሩ የህብረተሰብ ክፍሎችን እስከ 1350 እስከ 1400 ተመጋቢዎችን በቀን እየመገበ ይገኛል። ከዚህም በተጨማሪ ደግሞ በአሁኑ ሰዓት የኢድ ማፍጠርን ምክንያት በማድረግ ይሄንን አንድ ወር በቁጥር ለ500 የሚሆኑ ሙስሊም ወንድሞቻችንና እህቶቻችን የአፍጥር ስነ ስርዓት እየተካሄደ ይገኛል። ከአንድ ጀምሮ ከተጀመረበት ጊዜ አንስቶ እየተካሄደ ይገኛል ማለት ነው።
ምገባው ከራሳቸው አልፎ ቤተሰባቸውን ጭምር ተጠቃሚ ማድረጉን በማዕከሉ አገልግሎት እያገኙ ካሉ ዜጎች መካከል ለኢቲቪ አስተያየታቸውን የሰጡት ተናግረዋል።
ልጆች አሉብኝ ብዙ። ይህ ሰውዬ ባይኖር ኖሮ ሞቼ ነበር። እዚህ ቤት ቢያንስ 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 አንድ 3 ወር ይሆነኛል። በፊት አላቅም ነበረ። እዚህ ሳውቁ ነው እሪ ብዬ በቀበሌ ጽፌ ኮፖን አለ እዚህ ጋር ለሶስታችን ተልጆቼ አርጌ አስመስክሬ ቀበሌው ነው ወደዚህ የመራኝ። እና ስለዚህ አሁን በረመዳኑ ደግሞ ይኸው ያበላን ነው። ጃፈርም ያው እዚህ ጋር መጥቶ እየቀመሰ እያየ ያበላን ነው።
ምግብ አገኘው፣ እንደ ደግሞ ውሃ አገኛ፣ በጣም ክብር አገኘው። በጣም።
ተስፋ ብርሃን አሙዲ የምገባ ማዕከል በቀን አንድ ጊዜ እንኳን መመገብ የማይችሉ ዜጎችን ለመደገፍ እያደረገ ያለው ጥረት ሊበረታታ የሚገባውና ለሌሎች ባለሀብቶችም አርአያ መሆን እንደሚችል በአዲስ አበባ ከተማ ምክር ቤት የሴቶችና ማህበራዊ ዘርፍ ሰብሳቢ ወይዘሮ ዘይነባ ሽኩር ተናግረዋል።
ማፍጠር ፕሮግራሙን ከተለያዩ ቦታዎች በቋሚነት የሚመገቡ ብቻ ሳይሆን ለሕክምና የመጡ፣ ገበያ ውለው ደግሞ መመገብ ያጡ ሰዎችም ጭምር እዚህ ለመመገብ ስለመጣን እንደ ማህበራዊ ዘርፉ በተለይ በጣም ደስተኛ ሆነን ነው ያለነው። ቀጣይ ደግሞ more ባለሀብቱም ህዝቡ ይህንን ፕሮግራም እያየ በደንብ የመመገብ ሂደቱን ቀጥሎ መረዳዳት ባህላችን የሆነውን ነገር በደንብ የሚያሳይና በተጨባጭም እውነት መመገብ ያለባቸው ሰዎች መሆኑን ማየት ችለናል።
ተስፋ ብርሃን አሙዲ የምገባ ማዕከል ከተመሰረተ አንድ ዓመት ሊያስቆጥር ቀናት ብቻ ቀርተውታል የተባለ ሲሆን በቀጣይም ዜጎችን በመደገፍ በኩል የጀመረውን አጠናክሮ እንደሚቀጥልበት ተገልጿል።
ለመላው የክርስትና እምነት ተከታዮች እንኳን ለብርሃነ ትንሣኤው በሰላም አደረሳችሁ። የኢትዮጵያ ንግድ ባንክ በዓሉ የሰላም፣ የደስታ፣ የአብሮነት እንዲሆንላችሁ ከልብ የመነጨ ምኞቱን ይገልጻል።
በውጭ ሀገር ከሚኖር ወዳጅ ዘመድ በዓሉን ለማድመቅ የተላከሎትን ገንዘብ በቀልጣፋ መስተንግዶ እንዲቀበሉ ባንካችን አስፈላጊውን ዝግጅት ማድረጉን እየገለጸ ከሚያዝያ 10 እስከ ግንቦት 30 ቀን 2014 ዓ.ም ድረስ ከውጭ የተላከሎትን ገንዘብ ለመቀበል ወይም የውጭ ሀገራት ገንዘቦችን ለመመንዘር አቅራቢያው ወደሚገኝ የባንካችን ቅርንጫፍ ሲመጡ ለዚህ አገልግሎት ብቻ በተዘጋጁ መስኮቶች ይስተናገዳሉ። ምን ይሄ ብቻ! እንደተቀበሉት ወይም እንደመነዘሩት የገንዘብ መጠን ከ50 እስከ 400 ብር የሚደርስ የሞባይል አየር ሰዓት ስጦታ ማዘጋጀታችንን ስናበስር በደስታ ነው። ይቀበሉ፣ ይመንዝሩ፣ ስጦታውን ይውሰዱ። መልካም በዓል! የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
ኢቲቪ አራት ማዕዘንን እየተከታተላችሁ ትገኛላችሁ ተመልካቾቻችን። የኢትዮጵያ የሃይማኖት ተቋማት ጉባኤ በጎንደር ከተማ ሚያዝያ 18 2014 ዓ.ም የተከሰተውን ክስተት በማውገዝ ሁለተኛ መግለጫ አውጥቷል። የጉባኤው ጠቅላይ ጸሐፊ ሊቀ ትጉሃን ቀሲስ ታጋይ ታደለ ድርጊቱ በየትኛውም መመዘኛ ተቀባይነት የለውም ሲሉም በዚሁ አጋጣሚ ተናግረዋል።
የኢትዮጵያ የሃይማኖት ተቋማት ጉባኤ እንግዲህ የደረሰውን የሕይወት መጥፋትና ንብረት ውድመት ዜና እንግዲህ ስንሰማ በታላቅ የልብ ስብራት መሆኑን ድርጊቱን አምርረን የምናወግዘው የማንቀበለው መሆኑን በግልጽ ለኢትዮጵያ ሕዝብ መግለጽ እንወዳለን። ምንም ይሁን ምን የሰው ሕይወት ክቡር ነው። ሰው ሰው በመሆኑ ብቻ ሊከበር የመኖር ዋስትናው ሊረጋገጥ ይገባል ብለን በጽኑ ከምንታገል የተቋሙም የመመስረት ዋና ዓላማ የሰው ሕይወት እንዲከበር፣ የሰው ሕይወት በምንም ነገር እንዳይጠፋ የመጠበቅ ኃላፊነት ከአስተምሮ ጋር በተያያዘ በእምነት ተቋማት፣ የደህንነት ጥበቃ ከማድረግ አኳያ ደግሞ ኃላፊነት የተሰጠው የመንግስት አካል ይህንን ነገር ሊጠብቅ ሊያስጠብቅ ይገባል ብሎ ከሚታገሉ ተቋማት አንዱ የኢትዮጵያ የሃይማኖት ተቋማት ጉባኤ ነው። ከዚህ አንጻር ሰው መሞት የለበትም የሚል ጽኑ የጋራ አቋም እንዳለን በዚህ እንዲያዝልን እንፈልጋለን።
ከእልህና ከፉክክር ወጥቶ ችግሮችን በውይይት መፍታት እንደሚያስፈልግም ተጠይቋል።
ከዚህ አንጻር የሰው ሕይወት እንግዲህ በብዙ ልፋትና ጥረት የተገኘ የንጹሐን የሀገር ሀብት በማውደም ለግጭት ምክንያት የሆኑ ችግሮችን መፍታት እንደማይቻል ሁል ጊዜ እንድንገነዘበው ያስፈልጋል። የዚህ አይነት ተግባር ተደራራቢ ችግሮችን ከማስከተሉም ባለፈ ምንም አይነት አዎንታዊ ውጤት ሊያመጣ እንደማይችል በመረዳት ሁሉም ዜጋ ችግርን በጥፋት ለመፍታት ከሚደረግ ጥረት ሊመለስ ይገባል። የሆነ ቦታ ላይ አንድ ችግር ይገጥማል ወይንም አንድ ችግር ይፈጠራል። ሰው በሕይወት እስካለን ድረስ መጋጨት አይቀርም። እንኳንስ በተለያዩ ሃይማኖቶች ወይንም እንኳንስ በተለያዩ ሀገሮች በአንድ ቤት ውስጥም ግጭት በባልና ሚስት መካከልም በወንድምና በወንድም መካከልም ይደረጋል። ነገር ግን ግጭቱን ከማስፋት ይልቅ ግጭቱን በደንብ አድርገን አስበን አስልተን ያንን ማስተዳደር ከኛ ይጠበቃል። አልፎ ከቤት ያለፈ ግጭት ወደ መንደር፣ ከመንደር ያለፈ ግጭት ወደ ወረዳ፣ ወደ ሀገር እያለ ስለሚዘልቅ፣ ስለዚህ ምንም ይሁን ምን ችግሮቹን በሰከነ መንገድ በተረጋጋ መንገድ ከእልክ ከፉክክር ወጥቶ ቁጭ ብሎ ተነጋግሮ መፍታት የኢትዮጵያውያን ደግሞ ይሄ ባህላችን፣ እሴታችን፣ ወጋችን መሆኑን በጽኑ ልንረዳውና ልናውቀው ደግሞ በዚህ መንገድ ልንመራ ይገባል እንላለን።
ሪፖርተራችን ሜሮን ምትኩ እንደዘገበችው መንግስትና ሁሉም የህብረተሰብ ክፍል ኃላፊነት ወስዶ እንዲሰሩም በዚሁ አጋጣሚ ተጠይቋል።
የሀገራችን እንግዲህ የፌዴራልና የአማራ ብሔራዊ ክልላዊ መንግስት የተፈጠረውን ችግር በማባባስ ላይ በህዝቦች መካከል ተጨማሪ ደም መፍሰስ ለማምጣት እየሰሩ ያሉትን አካላት በአግባቡ በመለየት ከጥፋት ጉዟቸው እንዲመለሱ ማድረግ ይጠበቅበታል። እያየን ያለነው ትንሽ መስመር የሳተ መንገድ እየተከተለ ያለበት ሁኔታዎች ስላሉ እዚህም እዛ የሚታዩት ነገሮች ሀሳቦቻቸውን በሰላማዊ መንገድ መግለጽ እንደተጠበቀ ሆኖ ነገር ግን ያንን በአጻፋ ለመመለስ ወደ ሌላ ደም መፋሰስ እንዳያመራ ሁሉም ህብረተሰብ ክፍል ይህንን ሀገር ወደ ጥሩ እየተረጋጋ እየመጣ ያለውን መልሰን ለማደፍረስ የምናደርገውን ነገር በጽኑ ልናስቆም ይገባል።
በጎንደር በተፈጠረው የጸጥታ ችግር ጥፋተኞች ተለይተው እርምጃ ሊወሰድባቸው እንደሚገባ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት አሳሰበ። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ተቀዳሚ ሙፍቲ ሀጂ ዑመር ኢድሪስ በወቅታዊ ጉዳይ ላይ ጋዜጣዊ መግለጫ ሰጥተዋል። በጎንደር የተከሰተው የጸጥታ ችግር ከሃይማኖቶች አስተምህሮ ያፈነገጠ አጸያፊ ተግባር መሆኑን ገልጸው በድርጊቱ ማዘናቸውንም ተናግረዋል። በጎንደር የተፈጠረውን የጸጥታ ችግር አጣሪ ኮሚቴ በማቋቋም እንደሚጠራም ገልጸዋል። ጥፋተኞችም ተለይተው እርምጃ ሊወሰድባቸው ይገባል ብለዋል።
የኢትዮጵያም ተግባር ስላልሆነ ወዲያ እንድንጥለው፣ እንድንሆን፣ እንድናወግዘው፣ እንድንከላከል አደራ ላለው በኢትዮጵያ ውስጥ ለሚገኝ ለክርስቲያኑም ለሙስሊሙም የማይጠቅም አደጋ ስለሆነ ልክ አይደላችሁም ልንላቸው ይገባል። አጥፊዎችን ደግሞ በአስቸኳይ አራሚ የሆነ እርምጃ እንዲወሰድባቸው እንጠይቃለን። አጥፊ ማን እንደሆነ አላወቅንም። ጀማሪው ማን እንደሆነ አላወቅንም። ወደፊት አጣሪ ኮሚቴ አቋቁመን ሄደን እናጣራለን። አላህም አጥፊውን አይለቀውም፣ መንግስትም እንዳይለቀው በአስቸኳይ እርምጃ እንዲወሰድ በሙስሊሙ ስም በሀገራችን ሰው በክርስቲያኑ በሙስሊሙም ሰው ከፍ ያለ ጥያቄ እናቀርባለን።
በሀገሪቱ በሚፈጸሙ የጸጥታ ችግሮች በየደረጃ ያለው የመንግስት የስራ ኃላፊዎች ኃላፊነታቸውን ሊወጡ እንደሚገባም ተቀዳሚ ሙፍቲ ሀጂ ዑመር ኢድሪስ ተናግረዋል። እንደ ሪፖርተራችን ሙሉ ግርማይ ዘገባ የፖለቲካ ልሂቃኑና የሃይማኖት አባቶችም እንዲሁ ሁሉም የህብረተሰብ ክፍል ለሰላም ዘብ ሊቆም እንደሚገባም አሳስበዋል።
ማንኛውም ሃይማኖት ቢሆን ተጋደሉ፣ ስበሳችሁ ተባሉ፣ ንጹሐን ደም አፍሱ የሚል አንድ ሃይማኖት የለም። ተከባበሩ፣ ተባበሩ፣ ተመካከሩ፣ ተረዳዱ ነው የሚለው ሃይማኖት። እኛ አሁን የምንለው የሃይማኖት አባቶች የሃይማኖት አባት እንደመሆናችን ህዝቡን ሰላም ማስተማር አለብን። ወደ ሰላም መጥራት አለብን። ወደ አንድነት መጥራት አለብን። መኪና ተቃጠለ፣ ሰው እየሞተ ነው። ቤት እየተቃጠለ ነው። አሁን ቀደም ባለው ጊዜ በአማራና በትግራይ መካከል የሆነውን እናውቃለን። አሁን ደግሞ በጎንደርም የሆነውን ነገር እናውቃለን። በኦሮሚያ የሚከሰሰውን እናውቃለን። ሰው እየተሳደደ እየተዘረፈ እየተገደለ ነው። ይሄ አውሬ እንኳ አውሬ አንበሳ አንበሳን አይበላም፣ ተሁላ ተሁላን አይበላም። ተጎሳው ሌላ ያለን ነው የሚያጠቃው። የሰው ልጅ መሆኑ ነው ሰው የሚገድለው።
ኢትዮጵያ በብዙ ሃይማኖቶች መከባበር ውስጥ የተገነባች ብዝሃነትን በቀደምትነትና በተግባር ያረጋገጠች ሀገር ስለመሆኗ የታሪክ ድርሳናት ያሳያሉ። በተለያዩ ጊዜዎች ታዲያ የሃይማኖት ግጭት በመፍጠር ኢትዮጵያን ለማፍረስ የሚተጉ የውስጥና የውጭ ኃይሎች በዚህ ጠንካራና ለዘመናት በዘለቀ የህዝበ ሙስሊሙና ክርስቲያኑ የአብሮነት እሴት ሴራቸው አልተሳካላቸው። ይህን ጉዳይ በተመለከተ ባልደረባችን ኮሰም ብርሃኑ ተከታዩን ዘገባ አዘጋጅቷል።
እስልምናን ከመካከለኛው ምስራቅ ክርስትናን ደግሞ ከአውሮፓውያኑ በፊት ቀድማ የሰው ልጅን ከሰውነቱ እንጂ ከሚከተለው እምነት ጉዳይ እንደሌላት በተግባር ያረጋገጠች ሀገር ናት ኢትዮጵያ። ብዝሃነትን በብዙ ሰበዞች አቅፋ ዛሬ ለቆመችው ኢትዮጵያ ታዲያ በሕዝቦቿ ዘንድ እምነት ትልቅ ቦታ አለው። በርካታ እምነቶችና አማኞች ተከባብረው ለዘመናት በጎውንም ክፉንም ባሳለፉባት በጋራ ሀገራቸው ኢትዮጵያ ይህ እሴታቸው የድሎች ፋና ከሆነው አድዋ በፊትም የነበረ ዛሬም የቀጠለ አብሮነትን አዳብረዋል። ለዚህም ማሳያ በተለያዩ መንግስታዊ ስርዓቶች ውስጥ ያልነጠፈ የሀገር ፍቅርና ለሀገር እስከ መሰዋት የደረሰ የክርስቲያኑና የሙስሊሙ ኢትዮጵያዊ ማህበረሰብ አብሮነትና መቻቻል ትልቅ ቦታ የሚሰጠው ነው። ህዝበ ሙስሊሙና ክርስቲያኑ በማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊ እንዲሁም ባህላዊ ትስስሮች የበለጸገና በዘመናት አብሮነት ሂደት የተጋመደ ሀገራዊ ማንነት አላቸው ከተባለ ኢትዮጵያን የሚያክል ምሳሌ ላይገኝ ይችላል። በዚህ ዘመን ባልሻረውና በማይሽረው በሃይማኖት ብዝሃነትና አብሮነት ውስጥ የተጋመደ የመልካም እሴት ባለቤት የሆኑት ህዝበ ሙስሊሙና ክርስቲያኑ በሀገር ግንባታ ሂደት ውስጥም ትልቅ ምሰሶ ናቸው። ኢትዮጵያን በመገንባት ሂደት ውስጥ የየራሳቸውን አሻራ በአብሮነት ያበረከቱት ሁለቱ ቤተ እምነቶችና ምዕመኖቻቸው ለብሔራዊ አንድነትና ለሀገር ሰላም ሊኖራቸው ከሚችለው ጉልህ ሚና አንጻር ሀገር ለማፍረስ ባለሙ ጠላቶችና ተላላኪዎቻቸው አማካኝነት ቢፈተኑም የተገነባው ጥልቅ እሴት ስር የሰደደ ነውና እነሱን መነጣጠል አልተቻለም። ሀገራዊ ለውጡ ከተጀመረና የለውጥ አስተዳደሩ ኢትዮጵያን ማስተዳደር ከጀመረ በኋላ እንኳን የሃይማኖት ግጭት ለመፍጠር እኩይ ግለሰቦችና ቡድኖች የሄዱበትን ርቀት እንኳን ብናይ በህዝበ ሙስሊሙና ክርስቲያኑ መካከል ያለው ወንድማማችነት በምን ያህል መቻቻልና አብሮነት የተገነባ ማህበራዊ ሀብቶች ስለመሆናቸው በቂ ማሳያ ነው። የጥፋት ኃይሎች ኢትዮጵያን ለማፍረስ የብሔር፣ የጎሳ፣ የፖለቲካ እንዲሁም ሃይማኖት ልዩነቶችን ማጉላት ተቀዳሚ ተግባራቸው ቢሆንም አልሰበር ያላቸውን በጦር ሜዳ በተለያየ መንገድ መሞከራቸው ነገር ግን በጀመሩት እሳት መበላታቸው የቅርብ ጊዜ ሀቅ ነው። እነዚህ ጸረ ኢትዮጵያ ኃይሎች በጦር ሜዳ ያልተሳካላቸውን እኩይ ዓላማ ህዝበ ክርስቲያኑንና ሙስሊሙን በማጋጨት ለማሳካት ዛሬም የማይቆፍሩት ጉድጓድ እንደሌለ በጎንደር የተፈጸመው ተግባር ማሳያ ነው። ይህ የዜጎችን ሕይወት እስከ መቅጠፍ የደረሰ አጸያፊ ተግባር የሁለቱንም እምነት የማይወክልና ህዝበ ሙስሊሙና ክርስቲያኑ ከገነባው የአብሮነት እሴት አንጻር የእኩይ ዓላማ ባለቤት የሆኑ ግለሰቦችና ቡድኖች ዓላማ ብቻ መሆኑ ግልጽ ነው። የተፈጠረውንም ግጭት በማረጋጋት ዛሬ የጎንደር ከተማ ሰላም የተመለሰ ቢሆንም የመቻቻልና የአብሮነት ከተማ በሆነችው ጎንደር የተፈጸመው እኩይ ተግባር ግን ፍትህና ተጠያቂነትን በማረጋገጥ የህዝበ ሙስሊሙና ክርስቲያኑን የዘመናት አብሮነት በማስቀጠል በሃይማኖት ሽፋን ሊተገበር የተፈለገውን እኩይ ዓላማ ከማክሸፍ ባለፈ ሊወገዝና ሊኮንን እንደሚገባው ብዙሃን ይስማሙበታል። ከእነዚህ እርምጃዎች ጎን ለጎንም የሁለቱም ሃይማኖቶች አባቶችና ምዕመናን እንዲሁም በየደረጃው ያሉ የመንግስት አካላትና የጸጥታ ኃይሎች ለዘመናት የተገነባው እሴት በጥቂት ግለሰቦችና ቡድኖች እኩይ ዓላማ ሊሸረሸር የማይችል መሆኑን በማወቅ ለጠላት ሴራ ተባባሪ ላለመሆን ሁሉም በንቃት መቆም እንዳለበት ይጠቆማል። መንግስት አጥፊዎችን ለይቶ ተገቢውን ህጋዊ እርምጃ ለመውሰድ በሚያደርገው ጥረት የሁለቱም እምነት ተከታዮች አጥፊዎችን በማጋለጥና የየእምነቶቻቸውን ሰላማዊ አስተምህሮ በማስቀደም ለህዝብና ለሀገር ሰላም መቆማቸው ወሳኝ ስለመሆኑም ይጠቀሳል።
በእስልምናና ኦርቶዶክስ ሃይማኖቶች መካከል ደም በማፋሰስ የሽብር ቡድኖች ተሰሚነትን ለማግኘት የሞከሩት ጥረት በህዝቡ የጠበቀ እሴት መክሸፉ ተገለጸ። በማህበራዊ መገናኛ ብዙኃን በጎንደር የተፈጠረውን አሳዛኝ ክስተት ለማባባስ የሚለቀቁ መረጃዎችን ህዝቡ ባለመቀበል የድርሻው እንዲወጣ የኢትዮጵያ ሃይማኖት ጉባኤ አሳስቧል። ቤተልሔም ጥጋቡ።
በተለያዩ አካባቢዎች በሚፈጠሩ የግጭት ሽንቁሮች ኢትዮጵያውያን ስለ ሰላማቸው አብዝተው መጨነቅ ከጀመሩ ከራርመዋል። የህወሓት የሽብር ቡድን ህዝቦችን በብሔራቸው በመከፋፈል ለረጅም ጊዜ የቆየበት የስልጣን በሩ ከተዘጋ በኋላ በሃይማኖት በር ለመግባትና ለዘመናት በእምነት ተከባብሮ የኖረውን የኢትዮጵያ ህዝብ ሰላም ለማናጋት ከፍ ዝቅ ላይ ነው። የቅማንት፣ የጉምዝና ሸኔ ነጻ አውጪ ነን ባይ ቡድኖችም የህወሓትን አጀንዳ በመፈጸም ሰዎች በሀገራቸው እምነት እንዲያጡ እንዲሰማቸው እያደረጉ ነው። በእነዚህ ሰላም ጠል ኃይሎች በወለጋ፣ በመተከል፣ በጭልጋ ሲፈጸም የነበረው የሀገሪቱን የሰላም አየር የመበከል ድርጊትም ከሰሞኑ በሃይማኖት መከባበርና መቻቻል የምትታወቀው ጎንደር ከተማ ደርሷል። ሆኖም በእስልምናና ኦርቶዶክስ ሃይማኖቶች መካከል የታሰበው ብዙ ደም የማፋሰስና የሀገሪቱን ስም በማጠልሸት በውጩ ማህበረሰብ ዘንድ ተሰሚነትን ለማግኘት የታቀደው አጀንዳ በህዝቡ የነበረ ጠንካራ የአብሮነት፣ የመደማመጥና በጋራ የመቆም እሴት ከሽፏል። ጎንደር ላይ የተለኮሰው እሳት በስሜታዊነት በሀሰት መረጃዎች ሰፍቶ ወደ ሌሎች የሀገሪቱ አካባቢዎች እንዲዛመት ህወሓት በሀገር ውስጥና በውጭ ያሉ ጽንፈኛ ደጋፊዎቹ በኩል የፈጠረው ግርግርም በኢትዮጵያውያን የሰከነ ምላሽ ውሃ ተቸልሶበታል። የኢትዮጵያ የሃይማኖት ተቋማት ጉባኤ በጎንደር ከተማ በተፈጠረው አሳዛኝ ክስተት ዙሪያ በሰጠው መግለጫ የመከባበርና መቻቻል መሰረት የሆነው የሃይማኖቶች መሰረታዊ ዓላማን መጠበቅ ይገባል ብሏል።
ሃይማኖት የሰላም፣ የአብሮነት፣ የፍቅር መሰረት እንደሆኑ በግልጽ ያስረዳሉ መጽሐፍቶቻችን። በዓለም ላይ እንግዲህ ያሉ ሃይማኖቶች በሙሉ ፍቅርን፣ ሰላምን፣ አብሮነትን በጋራ በትብብር ማደግን እንዲያስተምሩ ፈጣሪ ኃላፊነት የሰጣቸው የተከበሩ ተቋማት ይህንን እንደሚያስተባብሩ ግልጽ ነው። ሆኖም ግን የሃይማኖት አስተምህሮን በተቃረነ ደግሞ መንገድ በማሰብ በማቀድ ልዩነት መሰረት ያደረገ ስድብን፣ ጥላቻን የሚያስፋፉ አካላት እየተበራከቱ ከዚህም ከዛም እንደሚገኙ ግልጽ ነው።
በማህበራዊ ሚዲያዎች እየተስተዋለ ያለው ክስተቱን የሚያጋግሉ መልእክቶችን ህዝቡ በትክክለኛ መረጃነት ሊቀበላቸው እንደማይገባም አሳስበዋል።
የተፈጠረውን ችግር በሌላ መልኩ ደግሞ ሌላ ችግር እንዲፈጠር በየቦታው የሚደረጉ እንቅስቃሴዎች፣ በ social media የሚደረጉት እንቅስቃሴዎች ለሺህ ዓመታት የዘለቁ አብሮነታችንን በሚንድ መልኩ የሚደረጉ፣ ትላንትናም በተመሳሳይ አንዳንድ ቦታዎች ላይ፣ ትላንት ስንል ባለፉት ዓመታት ክርስቲያን ወገኖች ወንድሞችም እንደዚሁ በአንዳንድ ቦታ ላይ እንደዚሁ መስዋዕትነት ሲከፍሉ እንደነበር ይታወቃል።
በእስልምናም በተመሳሳይ የተለያዩ መስጂዶችና የእምነት ተከታዮቹ እንደዚሁ መስዋዕትነት ሲከፍሉ እያየን ነው እስከ ትላንትናው ድረስ። ስለዚህ እዚህም እዛም የሚደረጉ ነገሮች ሁሉ የሃይማኖት መልክ ሰጥተነው ሳይሆን ሰው በመሆኑ ሰው መሞት የለበትም የሚል የጋራ አቋም ሁሉም ሊይዝ ይገባል።
በሀገሪቱ የሽብር ቡድን ተብለው በተለዩ አካላት የሚፈጸሙ ግጭቶች መደጋገም መንግስት ግጭቶችን የሚያስተዳድርበትን አሰራር መፈተሽ እንዳለበት የሚያመላክት እንደሆነም ልብ ይሏል።
እዚህ ጉዳይ ላይ ቆይታ እናደርጋለን። ተመልካቾቻችን፣ ተጨማሪ ማብራሪያ ሊሰጡን ከኢትዮጵያ ሃይማኖት ተቋማት ጉባኤ ምክትል ጠቅላይ ጸሐፊ የሆኑት መስዑድ አደም እዚህ ስቱዲዮ ተገኝተዋል። ጤና ይስጥልን።
ጤና ይስጥልኝ።
እንግዲህ ሰሞኑን ጎንደር ላይ የተፈጸመውን ድርጊት ያው ሁላችንም የምናውቀው ነው። ብዙዎችም በማህበራዊ ድረገጾችም ጭምር እየተጋሩት እያወገዙት ይገኛሉና በተለያዩ አጋጣሚዎች ላይ ኢትዮጵያ ውስጥ በጣም የጠነከረውን የሃይማኖት የመቻቻል እሴት ለማርገብ የተለያዩ ጥረቶች ይደረጋሉና በእናንተ በኩል ምን ታዝባችኋል እስካሁን?
አመሰግናለሁ። በጣም በመጀመሪያ ደረጃ በደረሰው አደጋ ለሟች ቤተሰቦች መጽናናትን እመኛለሁ። የሞቱትንም ፈጣሪያቸውን ነፍሳቸውን ፈጣሪ እንዲምር እንደዚሁ አስባቸዋለሁ። እንግዲህ ወደ ጥያቄው ስመጣ የኢትዮጵያ የሃይማኖት ተቋማት ጉባኤ የተመሰረተበት መሰረታዊ ዋነኛ ዓላማ እንደነዚህ አይነት አለመግባባቶችን እንደዚህ አይነት ችግሮች ሲፈጠሩ ለመፍታት ነው። ሃይማኖቶች መሰረታቸው ሰላም ነው። ሃይማኖቶች መነሻቸውም መድረሻቸውም ሰላም ነው። ሰላምን የሚሰብኩ ናቸው። ሰላምን የሚያስተምሩ ናቸው። ሰዎች ደግሞ በማህበራዊ ግንኙነታቸው ሁሉ ይህንን እንዲተገብሩ የሚያደርጉ ናቸው። ከዛም ባለፈ ሰዎች እርስ በርሳቸው እንዲከባበሩ ነው የሚያስተምረው። ስለዚህ እንደውም እንደኛ እንደ ሃይማኖት ተቋም መቻቻል የሚለው አሉታዊ የሆነ ነገር ነው ያለው። የመቻል የመጫንና በተጽዕኖ የመሆንና ያለመሆን ጉዳይ እዛ አይደለም፣ የመከባበር ጉዳይ ነው መሆን ያለበት የሚል ነው የምናስተምረው። ሃይማኖቶችም የሚያስተምሩት ይሄንን ነው። መከባበር መምጣት አለበት። መከባበሩ የሚመጣው ምንድነው? አብሮነት ስላለ ነው። አብሮነቱ የሆነው ለምንድን ነው? ስሪታችን የተለያየ ነው። በሃይማኖት የተለያየነን፣ በብሔር የተለያየነን። ስለዚህ ብዙ ማንነቶች፣ ብዙ መገለጫዎች ያለን ህዝቦች ስለሆን ይህንን የተለያየ ማንነት አቻችሎ ወይም ደግሞ በመከባበር ለመኖር አብሮነቱ ወሳኝ ሚና አለው። ስለዚህ ይህንን አብሮነት ማጠናከር፣ ይህንን አብሮነት በደንብ መስራት ያስፈልጋል። ለዚህም ጉባኤያችን ያዘጋጀው የማስተማሪያ ሰነድ አለ። አንዱና መሰረታዊ የአብሮነት መሰረት ብለን የምናስተምረው ሰብአዊ ክቡር ነው። የሰው ልጅ በፈጣሪ ዘንድ የተከበረ ፍጡር ነው። በእስልምና አስተምህሮ የሰውን ልጅ የአደምን ልጅ ከሌሎች ፍጥረታት ሁሉ አላቀነው ነው። ይህን ልቅና የተቸረው በማን ነው? በፈጣሪው ነው፣ በሌላ አይደለም። ስለዚህ ፈጣሪ በዚህ ደረጃ ያለቀውን ፍጡር፣ በዚህ ደረጃ ያከበረውን ፍጡር ማክበር ከሃይማኖት ነው። ይህንን ማድረግ የግድ ያስፈልጋል። ለአብሮነት አንዱ መሰረቱ ይሄ ነው። በክርስትና ሃይማኖትም ስንመጣ ክርስትና ምን ብሎ ነው የሚያስተምረው? የሰው ልጅ በአርአያ ሥላሴ የተፈጠረ ብሎ ነው የሚያስተምረው። ስለዚህ ይህንን መቀበል ለአብሮነት የመጀመሪያ ደረጃ ነው። የሰውን ልጅ ክቡርነት መቀበል ወደዚህ ወደዚህ የሚያደርገን ነገር አይደለም። ይህን ብለን እናስተምራለን። የሰውን ልጅ ክቡርነት ስንል የሰውን ልጅ ክቡርነት ማንነቱን፣ ቋንቋውን፣ አስተሳሰቡን፣ ሃይማኖቱን፣ ሁሉ ነገሩን ማክበር ማለት ነው። ይህን ስናከብር አብሮነቱ ይለመልማል፣ መከባበሩ የበለጠ ይጠናከራል ብለን እናስተምራለን። በሁለተኛ ደረጃ ከሰብአዊ ክቡርነት ባለፈ ደግሞ ፍትህን ማስፈን፣ ለሁሉም ለፍትህ መቆም፣ ከተበደለው ጎን መቆም ያስፈልጋል። ፍትሐዊነት ሲኖር ሰዎች አብሮነታቸውን ይቀበሉታል። ምክንያቱም እከሌ እኮ ተበድሏል ሲባል ለተበደለ ወገን የሚቆም ሲኖር የበለጠ አይ ወገን አለኝ እንዲል ያደርጋልና መጽሐፍም የሚያስተምረው ይሄ ነው። በቅዱሳት መጽሐፍትም ሰዎች ለተበደሉ እንዲሆኑ ነው የሚያስተምረውና ፍትህን ማስፈን እጅግ በጣም ወሳኝ ነው። ሌላው የአብሮነት አስተሳሰብ መሰረት ተብሎ የሚወሰደውና ዋነኛው ነገር ወርቃማው ሕግ ነው። በእኔ እንዲሆን የማይፈልገውን ነገር በሌላው ማድረግ አያስፈልግም። በአንተ ላይ እንዲሆንብህ የማትፈልገውን በሌላው ላይ አታድርግ። በአንተ ላይ እንዲሆንልህ የምትፈልገውን ደግሞ ለሌላው አድርግ። ስለዚህ ይሄ ሲጠበቅ የአብሮነት ምሰሶ ይጸናል፣ የሰላም ምሰሶ ይጸናል ብለን እናስተምራለን። እንደ ጉባኤያችን ይህንን በጠንክረን ነው የምናስተምረው። ሌላው ጉዳዩ ሃይማኖታዊ ሲሆን ደግሞ ከሃይማኖት አንጻር ያሉ መጨረሻ እንትኖች ለፈጣሪ መስጠት ነው። እኛ የታዘዝነው በታዘዝነው መሰረት ትእዛዙን እንድናከብር ነው። ሃይማኖታችንን በታዘዝነው መሰረት መፈጸም እንጂ እከሌ እንዲህ ነው እከሌ እንዲያ ነው እንድንል አያስተምረንም ሃይማኖት። ስለዚህ እነዚህን አጠናክረን ስንቀጥል የሰው ለሰው ግንኙነታችን፣ የሰው ለሰው ማህበራዊ ትስስራችን እንዲጠናከር እናም እንድንከባበር ዋጋ እያገኘ እንዲሄድ ይረዳል ማለት ነው። ይህም ብሎ ያስተምራል ጉባኤያችን።
እውነት ነው። እንግዲህ መሰል ጥቃቶች የተለያዩ የሀገሪቱ አካባቢዎች ላይ እየተመለከትን እንገኛለንና ከጊዜ ወደ ጊዜ ቁጥራቸውም እየጨመረ የመጣበት ሁኔታ አለ። ስለዚህ በመንግስትም ሊሆን ይችላል፣ በማህበረሰቡም ሊሆን ይችላል። ምንድን ነው ሊደረግ የሚገባው? በተለይ ፍትህን ከማስፈን አንጻር ቀደም ሲል እርስዎም አንስተውታል። ምንድን ነው ሊደረግ የሚገባው?
በመጀመሪያ ደረጃ ሊደረግ የሚገባው ብለን የምናስበው አንዱና ዋነኛው ነገር ለፍትህ ተገዥ መሆንና መልካም ስነ ምግባርን ማዳበር ነው። የዚህ ሁሉ ትልቁ ችግር ሰውን በዚህ ደረጃ እንትን የማድረግ፣ አሁን የጎንደሩን ክስተት ብናይ የቀብር ስነ ስርዓት ላይ ነው ተደረገ የተባለው። የቀብር ስነ ስርዓት ደግሞ ሰው አዝኖ በጣም እንትን ብሎ በትህትና ሆኖ የሞተን ግብአተ መሬት የሚፈጸምበት ስነ ስርዓት እንጂ እንዲህ አይነት ነገር የሚሆንበት አይደለም። ይህ የስነ ምግባር ውድቀትን ማሳያ ነው። ስለዚህ አንዱና ትልቁ ነገር ስነ ምግባር ላይ መሰላት አለበት። ህግ ላይ መሰራት አለበት። ህግ አክባሪነት መኖር አለበት። ህግ አክባሪነት ስንል ሰው ህግ ማክበር አለበት። ህብረተሰቡ ህግን ማክበር አለበት። ህግ አስከባሪው አካል ደግሞ ህጉን ሳይሸራርፍና ሳይቆራረጥ እንዲከበር በጽናት መስራት ያስፈልጋል። እሱ ሲኖር አንዱ ምክንያት ሊሆን ይችላል። ቅድም እንዳልኩት ሌላው ይሄ ለመከባበሩ ዋጋ የምንሰጥበት ትልቁ ነገር በእኔ እንዲሆንብኝ የማልፈልገው በሌላው ሲሆን ከሌላው አንጻር መቆም ያስፈልጋል። ይሄ ሲሆን
ማህበራዊ ድረገጾችስ በተለይ አሁን አሁን ደግሞ በጣም የተለያዩ መረጃዎች ናቸው የሚሰራጩትና እነዚህ መረጃዎች ትክክለኛነታቸው እንኳን ሳይጣራ ብዙዎች እጅ ይገባሉ።
እውነት ነው፣
ስለዚህ ከዚህ አንጻር ማህበረሰቡ ምን አይነት ጥንቃቄ ማድረግ አለበት?
እውነት ነው። የ social media ወይም ማህበራዊ ሚዲያ የምንለው የዚህ ሀገር ፈተናው ያበዛው የ social media መስፋፋት ከጀመረ በኋላ ነው። መነሻው ከየት እንደሆነ፣ መድረሻው ምን እንደሆነ፣ ምን ውጤት ሊያመጣ እንደሚችል ሆን ተብሎ የሚለቀቅ አለ። አንዳንዱ ደግሞ የሆነኝ ብሎ የለቀቀውን መረጃ በቅንነት ተቀብሎ የሚያስተላልፍ ወገን አለ። አጣርቶ የመስማት፣ አጣርቶ በጣም መጠየቅ የሚባልን ነገር መልመድ አለበት ብለን እናስተምራለን። ለምሳሌ አንዱና ትልቁ ነገር በሃይማኖት አስተምህሮ እንደተጻፈ መኖር ነው። የተጻፈለት ምንድን ነው? ለምሳሌ አትዋሽ፣ ውሸትን አለማስፋፋት። ማህበራዊ ሚዲያ አንዱ ውሸትንና ሐሰት የሆኑ ነገሮችን ለማስፋፋት በጣም ይጠቀሙበታል ሰዎች። ይህንን በዓላማ የሚንቀሳቀሱ አሉ። ይህንን የሚከተሉ ሰዎች ደግሞ የለቀቀው ማን ነው፣ እንዴት ነው የተለቀቀው፣ በምን መንገድ ነው የተለቀቀው የሚለውን ነገር በተለይ ደግሞ አሁን ካለንበት የፈተና ሁኔታ ለመውጣት ምንድን ነው ማድረግ ያለብን የሚለውን በደንብ ሊያስቡበትና ሲያጋሩም ሲያነቡም በተለይ ደግሞ act ከማድረጋቸው በፊት በጣም ጥንቃቄ ማድረግ ያለባቸው የሚል ነገር አለን እና እውነተኛ መረጃ ያስተላልፋሉ ተብሎ አይታመንም።
መልካም፣
ስለዚህ ሁሉ በማህበራዊ ሚዲያ የሚተላለፈው ደግሞ እውነትም የለውም፣ ጥንቃቄ እጅግ ያስፈልጋል የሚል ሀሳብ አለን።
ጥንቃቄ ማድረጉ ላይ ትኩረት ሊደረግ ይገባል። በጣም አመሰግናለሁኝ።
እኔም በጣም አመሰግናለሁ።
የኢትዮጵያ ሃይማኖት ተቋማት ጉባኤ ምክትል ጠቅላይ ጸሐፊ አቶ መስዑድ አደም መልካም ቀን ይሁንልዎት።
Thank you። እኔም አመሰግናለሁ።
ተመልካቾቻችን፣ በጎንደር ከተማ የተከሰተውን ግጭት ለማርገብ ምን አይነት ስራዎች እየተሰሩ ናቸው? ከተማ ውስጥ በአሁኑ ሰዓት ምን አይነት ገጽታ ተላብሳለች የሚለውን ጉዳይ ደግሞ ተጨማሪ መረጃ ልትሰጠን ባልደረባችን ራሄል ፍሬው ተዘጋጅታለች። መረጃዎችን መቀጠል ትችላለሽ።
አመሰግናለሁ። እንግዲህ በጎንደር ሚያዝያ 18 በተፈጠረው ግጭት በትናንትናው ዕለት ይካሄዱ የነበሩ የህዝብ ለህዝብ ስብሰባዎችን፣ ውይይቶችንና ጎንደርን እንደ ቀድሞዋ የሰላምና የአብሮነት መዲና ለማድረግ እየተሰሩ ያሉ ተግባራትን አስቃኝተናቸዋል። ዛሬ ጎንደር ምን ትመስላለች የሚለውን ደግሞ እዚህ አጠገቤ የአማራ ክልል የሰላምና ደህንነት እንዲሁም የጸጥታ ጉዳዮች ቢሮ ኃላፊ አቶ ደሳለኝ ጣሰው አብረውኝ ናቸው። እንግዳይ ስለሆኑ እጅግ ነው የማመሰግነው። የጎንደር አሁናዊ ሁኔታ ምን ይመስላል ከሚለውን ጀምር።
ዛሬ ላይ የምናየው ከነበረው ቀውስ አንጻር ሲታይ ካልሆነ በስተቀር ጎንደር በጣም ደማቅ፣ በጣም ሳቢና ማራኪ የሆነ ሀገር ነው። ትናንትና እንዳያችሁት አንድ ሶስት አራት መድረኮች ከእናንተ ጋር ውለናል። መጀመሪያ የጸጥታ መዋቅሩ፣ የፖለቲካ አመራሩ ምን ሲሰራ ነበር? ለምን ግጭት ተፈጠረ? ግጭቱ ሲፈጠር ፈጥኖ ደርሶ ግጭቱን በማርገብ የተሰራ ስራ ምንድን ነው የሚሉና ሌሎችን ነገሮች ጥረቶች ለቅሞ አይቶ አቅም እና ነገም ማስተካከያም ለመውሰድ ያመች ዘንድ ማየት፣ ቀጥሎ ጎን ለጎን የሁለቱንም የሃይማኖት አባቶች፣ እንዲያውም የሶስት የሃይማኖት አባቶች፣ የሙስሊሙም፣ የኦርቶዶክስም፣ የካቶሊክ I think ተገኝተው ውይይት አድርገናል። ያን ቦታ ማዕከል በማድረግ ጦስ፣ ብጥብጥ፣ ህውከት ለመስራት የሚያስቡ ሴረኞች ጭምር ያሉበት በመሆኑ ተባባሰ እንጂ ከዚህ በፊትም በሽምግልና በራሳቸው ፈተውታል፣ ሲፈቱ ነበር፣ ወደፊትም ይፈቱታል። ቀረ የሚሉትም ነገር ካለ የሚፈታ ነው የነበረው።
አስተዳደራዊ መዋቅሩም ቢሆን this much ለውሳኔ የሚከብድ ነገር የለው። የቀን የጊዜ ጉዳይ ነው። በቀጠሮ በጊዜ ተሰጥቶበት በነበረ ጊዜ ነው አብዛኛው ስራ ያለቀ ነው። ግን ደግሞ ችንቀን አላለፍናት የሚል ግምገማ ነው ያየነው።
በጣም ነው የማመሰግነው አቶ ደሳለኝ ጊዜ
አመሰግናለሁ።
እንግዲህ ባለፉት 100 ቀናት የክልሉ መንግስት የጸጥታ መዋቅርን ማጠናከርና በተለይ ደግሞ በክልሉ ለሰላም ምቹ የሆነ ጸጥታ ማረጋገጥን የ100 ቀናት እቅድ አድርጎ ይፋ ማድረጉ ይታወሳል። እንግዲህ በጎንደር የተከሰተው የጸጥታ ችግር ደግሞ እየተሰራ ካለው የጸጥታ ስራ ተደራቢ ኃላፊነት ሆኖ መጥቷል። አሁን በጎንደር ከተማ እጅግ ሰላማዊ እንቅስቃሴ እየተካሄደ ነው። ማህበራዊ፣ ኢኮኖሚያዊና በርካታ ተቋማት መደበኛ አገልግሎታቸውን እየሰጡ ነው የሚገኙት። አመሰግናለሁ።
ራሄልን እናመሰግናለን። ዜናዎቻችን አሁንም ይቀጥላሉ። ከዚህ ከዋናው ስቱዲዮ ወጣ ብለን ደግሞ ጅማ ወደሚገኘው የኢቲቪ ጊዜያዊ ስቱዲዮ ነው የምናቀናው። በስፍራው የሚገኘው ባልደረባችን አሸናፊ እንዳለ ተጨማሪ የዜና ዘገባዎችን ይዞ እየጠበቀ ይገኛል። ከእርሱ ጋር ደግሞ ጥሩ ጊዜ ይሆንላችሁ።
አመሰግናለሁ መታሰቢያ። እንደምን ውላችኋል ክቡራን ተመልካቻችን። ከኢትዮጵያ ቴሌቪዥን የጅማ ስቱዲዮ ለሰዓቱ የያዝናቸውን ዜናዎች ወደ እናንተ ማድረስ እንጀምራለን። አሸናፊ እንዳለ ነኝ። በቅድሚያም ህዝበ ሙስሊሙ የኢድ አልፈጥርን በዓል ሲያከብር የሃይማኖቱን አስተምህሮ በጠበቀ መልኩ ሊሆን እንደሚገባ የሃይማኖት አባቶች ተናግረዋል። በዓሉ በሰላም እንዲጠናቀቅ ከሙስሊሙ ባሻገር መላው ኢትዮጵያዊ የድርሻውን ሊወጣ እንደሚገባም ገልጸዋል። በዚህ ጉዳይ ላይ ተጨማሪ አለን።
የኢድ አልፈጥር በዓል ሰላማዊ በሆነ መንገድ ተከብሮ እንዲጠናቀቅ የተለያዩ ዝግጅቶች በመደረግ ላይ ናቸው። የጅማ ከተማ አስተዳደርም በዓሉ ሃይማኖታዊ ስርዓቱን ጠብቆ እንዲከበር ሊደረጉ በሚገባቸው ዝግጅቶች ዙሪያ ከእስልምና ሃይማኖት አባቶችና የእምነቱ ተከታዮች ጋር መክሯል። ህዝበ ሙስሊሙ በጾም ወቅት ያሳየው አብሮነትና መከባበር ተጠናክሮ ሊቀጥል እንደሚገባ የገለጹት አባቶቹ በተመሳሳይ በዓሉንም የተቸገሩትን በማሰብና በመረዳዳት ማክበር እንደሚገባ ተናግረዋል።
ጾም ሲፈታ ወይም ደግሞ ጾም ለመፍታት 2 ቀን ሲቀር ምን ይደረጋል? ዘካቱል ፍጥር ከሁሉም ቤተሰብ 2.5 ኪሎ ከሁሉም ከእያንዳንዱ ግለሰብ ማለት ነው። ከህፃንም ይወጣል፣ ከባለቤትም፣ ከሚስትም፣ ከወንድም ቤት ውስጥ ከሚቀልባቸው ሰዎች እነዚህን እህሎችን ሰብስቦ ለማን ይሰጣል? አካባቢ ላይ ላሉ ምስኪኖች፣ ለድሃዎች ለነሱ ይሰጣል። ለምንድነው? በዒድ ቀን እነሱ እንዳይቸገሩ፣ በሰው እጅ ላይ እንዳያዩ፣ በሰው ደጃፍ ላይ እንዳይቆሙ፣ ሁሉም ሙስሊሞች ደስተኛ ሆኖ እንዲያሳልፉ።
ረመዳን ውስጥ ብዙ ነገር ነው ያደረግነው። አብሬን ኢፍጣር አድርገናል። የተቸገረው ብዙ ሰው ነው የረዳን የነበር ነው። ከአሁን በኋላም ኢድ ላይም ከኢድ በኋላም የተቸገረ ሰው ስለሚኖር ፈጣሪ ነው ለኛ የሰጠን ሀብት፣ ፈጣሪ ነው ለኛ የሰጠን ጤና፣ ፈጣሪ ነው ለኛ የሰጠን ሀብት የሌለና ጤና የሌለ ሰው መረዳት ግዴታችን ነው።
እስልምና ሃይማኖት አስተምሮ ፍቅርና ሰላምን ይሰብካል የሚሉት የሃይማኖት አባቶቹ ሁሉም ለሰላም ዘብ ሊቆም እንደሚገባ መክረዋል።
ዲናችን የሰላም ዒድ እንደሆነ፣ ዲናችን የሰላም ዲን እንደሆነ፣ ዒዳችን የሰላም ዒድ እንደሆነ፣ የኛ ዒባዳ የኛ ስነ ምግባር በጥሩ ነገር ስለሚያዝ ለሁሉም ህዝብ የሚያስተላልፈው ለሙስሊሙ ሙስሊም ላልሆነውም ሰው እንደ ሰላም ለሚያዋጣ ነገር የለም። እንደ ሰላም ለሀገር ለህዝብ የሚያዋጣ ነገር የለም። ለሃይማኖቱም ሆነ ለዱንያውም፣ ዱንያ ላይም ለመነገድ፣ ለመስራት፣ ለእርሻ፣ ለመማር፣ ለማስተማር፣ ሁሉም ስራ ላይ ለመሰማራት ሰላም ለህዝባችን በጣም ወሳኝና ወሳኝ ነው።
ኢድ ቦታም ሰላት ቦታም እምነት ቦታም ሁላችንም ሰላም መጠበቅ ግዴታችን ነው። ለምን ፈጣሪ ነው ያዘዝን ስለ ሰላም። ያለ ሰላም ማን ነው መስጂድ መጥቶ ወደ ከመስጂድ ወደ የሚመለሰው? ማን ነው ያለ ሰላም ቤተክርስቲያን ሄዶ የሚመለስ? የትኛው ነው? ስለዚህ ሁላችንም ከምግብ በላይ ከውሃ በላይ የሚያስፈልገን ሰላም ነው። አደራ እንደ አደራ አደራ ሰላምን።
እዚህ ጉዳይ ላይ እንቆያለን። ክቡራን ተመልካቻችን፣ በዚህ ጉዳይ ላይ ተጨማሪ ማብራሪያ ሊሰጡን የጅማ ከተማ ከንቲባ ነጂብ አባራያ እዚህ ስቱዲዮአችን ይገኛሉ። አብረናቸው የምንቆይ ይሆናል። እንኳን ደህና መጡ አቶ ነጂብ።
እንኳን በሰላም ቆዩልን።
እንግዲህ ያው የኢትዮጵያ ቴሌቪዥን ከጅማ ስቱዲዮ በቀጥታ ስርጭት ዜናዎችን ለህብረተሰቡ ማድረስ ጀምሯል እና ከዚህ እንጀምር እስቲ። ይህ ምን አይነት አበርክቶ ይኖራል? በተለይ በዋነኛነት ለከተማውም ለዞኑ።
ኢትዮጵያ ቴሌቪዥን ከጅማ ከተማ ቀጥታ ስርጭት መጀመሩ ለጅማ ከተማ ሕዝብ ትልቅ አስተዋጽኦ አለው።
በመጀመሪያ ደረጃ ህብረተሰባችን በመልካም አስተዳደርና በልማት ዙሪያ ያለውን ሀሳብ የሚገልጽበትና ቅሬታውን የሚያነሳበትን ሁኔታ ይፈጥርለታል። እኛም ከዛ በመነሳት ከህዝቡ የሚነሳው ቅሬታም ሆነ ሀሳብን ወስደን ወደ ስራ የምንገባበትን ሁኔታ ምቹ ሁኔታ ስለሚፈጥር መልካም አጋጣሚ ነው ብዬ ነው የሚያነሳው። ሌላው የጅማ መልካም ገጽታዋን በማሳየት ረገድም ትልቅ ስፍራ አለው። ጅማ ታሪካዊ ስፍራ ነች። ለምሳሌ እንደ ጅማ አባጅፋር ቤተ መንግስት፣ ጅማ ሙዚየም፣ ሌሎቹም ታሪካዊ ስፍራዎች አሉ። እነዚህም ጎልቶ የሚታዩበትና ይሄ ሚዲያ እነዚህንን የሚያሳይበት ሁኔታዎችን ይፈጥራል የሚል እምነት አለኝ። ሌላው ጅማ በተፈጥሮ ሀብትም የምትታወቅ ከተማ ነች። ስለዚህ ያላትን ተፈጥሮ ሀብት ለቱሪዝም መዳረሻ ሊሆኑ የሚችሉ ስፍራዎች አሉ። እነዚህም በዚህ አጋጣሚ ወጥቶ የሚታዩበትና ለኢንቨስትመንት የሚውሉበትን ሁኔታ ይፈጥራል ብዬ ነው የሚያምነው። ሌላኛው ጅማ ህዝብ ለሰላም ያለው አቋምና ለሰላም ላይ የሰራ ያለው ስራ ለሌላ አካባቢ ተሞክሮ የሚሆንበትን ሁኔታ ይፈጥራል የሚል እምነት ስላለኝ አጠቃላይ ለጅማ ላይ ያለውን መልካም ገጽታ ጎልቶ የሚታይበት ሁኔታ ስለሚፈጥር ጥሩ አጋጣሚ ነው ብዬ ነው የሚወስደው።
አሁን እንግዲህ ቀደም ብለን በተለይ በዘገባችን ላይ ለመዳሰስ እንደሞከርነው ከበዓሉ ጋር በተያያዘ አባቶች በምን መልኩ መከበር እንዳለበት ሲገልጹ ነበርና ትናንትና እናንተም ከአባቶች ጋር መምከራችሁን እናውቃለን። በተለይ እስቲ ምን አይነት ዝግጅቶች አሉ በዓሉ በሰላም እንዲከበር በእናንተ በኩል የተደረጉ ያሉ ስራዎች ምንድን ናቸው?
1443ኛው የኢደል ፈጥር በዓል በልዩ ሁኔታ ለማክበር ቅድመ ሁኔታዎችን ማመቻቸት ጀምረናል። ከጀመርነው ስራዎች ሃይማኖት አባቶች ጋር ተወያይተናል። ሃይማኖት አባቶችም ያነሱት የዘንድሮ በዓል በሰላም በአብሮነት እሴቱን ጠብቆ እንዲከበር የድርሻችንን እንወጣለን የሚል አቋም ነው በዚህ ላይ የገለጹት። ሌላው ከጸጥታ አካላት ጋርም ተነጋግረናል። ጸጥታ አካላቶቻችንም በልዩ ሁኔታ ተዘጋጅቶ የህዝብንን ሰላም የበዓሉንም ሰላም ለማስጠበቅ ተዘጋጅቶ እንዳሉ አንስተው ለነሱ አቅጣጫ አስቀምጠን ስምሪት ሰጥተን ወደ ስራ ገብተዋል። አጠቃላይ የዘንድሮ በዓል አብሮነት፣ አንድነትንና እሴቱን ጠብቆ እንዲከበር መንግስትም እንደ መንግስት ህዝቡም እንደ ህዝብ የራሱን የድርሻውን እንደሚወጣና በሰላም ተከብሮ እንዲውል ለመስራት ሁሉም አካላት ተዘጋጅተዋል።
በጣም አመሰግናለሁ። እንግዲህ እናመሰግናለን አቶ ነጂ።
እኔም አመሰግናለሁ።
እንቀጥላለን። ክቡራን ተመልካቾቻችን ወደ ሌላኛው ዜናችን እናልፋለን። ለሀገራዊ መግባባቱ ስኬት ሁሉም የበኩሉን ሊወጣ እንደሚገባ ኢቲቪ ያነጋገራቸው የአዳማ ከተማ ነዋሪዎች ተናገሩ። የፖለቲካ ኃይሎችና ሊቃንም ልዩነትን በመተው በወሳኝ ሀገራዊ ጉዳዮች ላይ መግባባት እንዲፈጠር ከፍተኛ ኃላፊነት አለባቸው ብለዋል። ነዋሪዎቹን ሰለሞን አበጋዝ አነጋግሯቸዋል።
ሀገራዊ ምክክሩ እቺ ሀገር ለዘላለም እንድትቀጥልና አሁን ያለው ትውልድ ዋስትና እንዲያገኝ ነው የሚያደርገው። ልዩ ከሚያደርገን ይልቅ ብዙ ነገር በጋራ ነው ያለ ነው። የዚህ ሀገር ዜጋ ሆነን ማለት ነው። በየትኛው ማህበራዊ ህይወት የተሳሰርን ህዝቦች ነን። ይሄ መድረክ ደግሞ ትልቅ ትልቅ እድል ነው።
ጦርነት አይደለም፣ ጠመንጃ አይደለም። መመካከር ላይ ምንድን ነው ሰዎች ተገናኝተው ከቦታ ቦታ የመጡ ስለዚች ሀገር የሚያስቡ ሰዎች በሙሉ እዚህ ቦታ ላይ ያላቸውን በአእምሯቸው ባነበቡት ነገር ከሌሎች አገር ልምድ በወሰዱት መሰረት እቺን ሀገር ወደ አንድነት ማምጣት ነው። ተመካክሮ ተወቃቅሶ እና ተመራርቆ ብዙ አይነት ነገሮች አሉ እንደዛ።
ሁሉም ተቀምጦ በጠረጴዛ ዙሪያ ሲወያይና ስለ ሀገሩ ስለሚያስተዳድረው ህብረተሰብ ሲያስብ በመልካም ሁኔታ መኖር ሲመኝ ነው ሁሉም ነገር መኖር መቀጠል የሚችለው።
በምክክር ነው ነገሮቹም ለውጥ የሚመጣው። ከዚህ ሁሉም አንድ ሆኖ ሀሳቡን በማቅረብ ለዚች ሀገር ተኝቶ ማደር የለብንም። ጥሩ ለውጥ አምጥተን ወደፊት ሀገራችን ጥሩ ደረጃ ላይ እንድትደርስ በጋራ መረባረብ እንዳለብን ነው ማምነው እኔ።
ይሄንን ሀገር ለማሻገር የሚፈልግ የፖለቲካ ፓርቲ ይሄንን ሀገራዊ ምክክር እንዲሳካ የበኩሉን ድርሻ ማበረከት አለበት። ህብረተሰቡ ይሄ ትልቅ እድል ነው። ይህንን ትልቅ እድል መጠቀም መቻል አለበት።
አሁን ባለንበት ነባራዊ ሁኔታ ሁሉም የኢትዮጵያ ሕዝብ ወይም ደግሞ ተደማጭነት ጥሩ እውቅና ያላቸው በተለይ ፖለቲከኞቹ በጣም ረገብ ባለ መልኩና የተሻለ የሚባል ሀገር ሊጠቅም የሚችልበት መንገዶችን አይተው ቢወያዩ በጣም ወሳኝ ነው።
Culture ኡ አለ ብዬሃለሁ። ዛፍ ስር ተቀምጦ ያገኘበት ቦታ ሄደው፣ ቤተ ክርስቲያን ሄደው፣ መስጊድ ሄደው ቁጭ ብሎ ነው ነገሮችን በምክክር የሚፈቱት። አሁን ደግሞ በተዘጋጀው እንትን ላይ ይሄ ነገር ማድረግ መቻል ነው። ይሄ ነገር ጊዜ ሳይሰጠው ሊሆን የሚችል ነገር ነው።
ክቡራን ተመልካቻችን፣ ከጅማ ጊዜያዊ ስቱዲዮ ለሰዓቱ የያዝናቸው ዜናዎች እነዚህ ነበሩ። አሸናፊ እንዳለነኝ ወደ ዋናው ስቱዲዮ ልመልሳችሁ። መታሰቢያ ጠብቃችኋለች። አመሰግናለሁ።
አመሰግናለሁ።
ጤና ይስጥልኝ። ዛሬ መጋቢት 5 2000
ወደ መጀመሪያ ጉዳያችን የምናልፈው በአጫጭር ጉዳዮች ነው።
እንደምን አድራችኋል ተመልካቾቻችን፣ በያላችሁበት
ራስም አልፎ ውጤታማ መሆን ይቻላል። ለሌሎች
የሰለጠነች ዝም ብሎ normal።
አሁን ወደ ኦሮሞ ማህበረሰብ ስትመጣ የገዳ ስርዓት አለ።
ሰላም በያላችሁበት ይሁን። ጤና ይስጥልን። እንደምን አድራችኋል?
በኪየቭ ጎዳናዎች ላይ
በቆይታችን እንግዲህ
የዓለም ባንክ ለተለያዩ ፕሮጀክቶች እንዲውል የ6 ቢሊዮን ዶላር ድጋፍ ለማድረግ ቃል መግባቱን የገንዘብ ሚኒስቴር አስታወቀ። የኢትዮጵያን ነባራዊ ሁኔታ በተመለከተ ለአሜሪካ ከፍተኛ የስራ ኃላፊዎች ገለጻ መደረጉም ተነግሯል። ንጋት በቃና ተጨማሪ አላት።
በዓለም ባንክና በዓለም ገንዘብ ድርጅት የጸደይ ወራት ስብሰባ ላይ ሲሳተፍ የቆየው የመንግስት ከፍተኛ የልዑካን ቡድን በአሜሪካ ቆይታ ውጤታማ ስራዎች ማከናወኑን የገንዘብ ሚኒስትሩና የልዑካን ቡድኑ መሪ አቶ አህመድ ሽዴ አስታወቁ። ሚኒስትሩ የልዑካን ቡድኑ ቆይታን ማጠቃለያ በማስመልከት መግለጫ ሰጥተዋል።
ከዓለም ባንክ የ country team፣ ከዓለም ባንክ የአፍሪካ department እንዲሁም ከዓለም ባንክ የ managing director ጋር እንዲሁም ሌሎች department ኦች ጋር ሰፋ ያለ ውይይት አድርገናል። በኢትዮጵያ ውስጥ እስከ 6 ቢሊዮን ዶላር የሚጠጋ ፕሮጀክቶች በዚህኛው አመት እስከ 2 ቢሊዮን ዶላር እንዲሁም በሚቀጥሉት 2 ዓመታት ሌላ 4 ቢሊዮን ዶላር የተለያዩ ፕሮጀክቶች በዝግጅት ሂደት ላይ ይገኛሉ። በሀገር ደረጃ የተካሄደ ያለውም የኢኮኖሚ ሪፎርም እንዲሁም የሰላም ግንባታ ስራዎች፣ የሰብአዊ እርዳታ ስራዎች የማሳለጥ ጉዳይ ላይ አጠቃላይ ያለውን ወቅታዊ ሁኔታ በሚገባ የማስረዳት ስራ ተሰርተዋል።
ከዓለም ባንክ ጋር ተቋርጦ የነበረው ሀገራዊ ፕሮግራም እንዲቀጥል ለማድረግ መግባባት ላይ መደረሱን ተናግረው፣ በተለያዩ ጫናዎች ውስጥ እያለፈ ያለው የሀገር ኢኮኖሚ ይበልጥ መዳከም ውስጥ እንዳይገባ አይኤምኤፍ ለማገዝ ዝግጁነቱን ማሳወቁን ጠቅሰዋል።
የተወሰኑ ፕሮጀክቶችን ፋይናንስ እያደረጉ ነው። እንዲሁም በ local currency financing ጀምረዋል በኢትዮጵያ። ይሄ በአይነቱ የመጀመሪያው ነው። ስለዚህ በኢትዮጵያ ውስጥ invest ለሚያደርጉ ተቋማት ከፍተኛ መዋዕለ ንዋይ ለማፍሰስ በ equity መልክም በ loan መልክም ዝግጁነታቸውን ያረጋግጡበትና ይህንኑ ሀገራዊ ስራውን አጠናክሮ እንዲቀጥል በከፍተኛ ደረጃ የሚያገዙ መሆኑ ከመግባባት የተደረሰበት ነው ማለት ነው። ስለዚህ ከዓለም ባንክ አንጻር በጣም ስኬታማ ውይይት ነው ያደረግነው።
ከገንዘብና ከውጭ ጉዳይ ሚኒስቴር መስሪያ ቤቶች፣ ከጠቅላይ ሚኒስትር ጽሕፈት ቤት፣ ከብሔራዊ ባንክና ሌሎችም ተቋማት የተሳተፉበት ልዑካኑ ከአሜሪካ መንግስት ዋና ዋና ተቋማት ጋር መወያየቱን ገልጸው በሀገራዊ ጉዳይ ላይ የጠራ ግንዛቤ እንዲይዙ መደረጉንም ተናግረዋል።
ይሄ delegation ሰፋ ያለ delegation ነው። ሰፋ ያለ delegation የሆነበት ዋና ምክንያት ከአሜሪካ መንግስት ያለንን አጋርነት ለማጠናከር በአሜሪካ መንግስት ቁልፍ ተቋማት ጋር ውይይት እንዲካሄድ በጠቅላይ ሚኒስትሩ በተሰጡ አቅጣጫ መሰረት ሰፊ ውይይቶች ተካሂደዋል። ከ State Department ጋር ሰፋ ያለ ውይይት አድርገናል። ከገንዘብ ከፋይናንስ ተቋማቸው Treasury ከሚባለው ጋር ውይይት አድርገናል። እንዲሁም ከነሱ ተራድኦ ድርጅት የሚባለው ዩኤስኤድ የሚባለውም ጋርም ሰፋ ያለ ውይይት በከፍተኛ ኃላፊ ደረጃ ውይይት አድርገናል። ከ US Trade Representative ስለ አጎዋ ጉዳይ ሰፋ ያለ ውይይት አድርገናል። እንዲሁም ከ UN National Security ሰዎች ጋርም ሰፋ ያለ ውይይት ተካሂደዋል። እንዲሁም ከ Millennium Challenge Corporation ከሚባለው የአሜሪካ የልማት ድርጅት ጋርም ሰፋ ያለ ውይይት አካሂደናል ማለት ነው። ስለዚህ እነዚህ የኢትዮጵያን ጉዳይ የሚመለከታቸው ተቋማት ጋር በጣም ሰፋ ያለ ውይይት አካሂደናል። ሀገራዊ ወቅታዊ ሁኔታዎች ላይ በሚገባ የጠራ ግንዛቤ እንዲይዙ ለማድረግ ጥሩ ውይይት ነው የተካሄደው። ስለዚህ በእኛ በኩል ይህንን ወዳጅነታችንን ለማጠናከር ያለንን ፍላጎት በደንብ አንጸባርቀናል። ከአሜሪካ ወገንም ይሄ ፍላጎት እንዳለ የተረጋገጠበት ሁኔታ ነው ያለው።
ዲፕሎማሲያዊ ግንኙነቱን ለማጠናከር ከአሜሪካ መንግስት ጋር ጥሩ በሚባል ደረጃ ውጤታማ ውይይት መደረጉን ገልጸው ከኢትዮጵያ የዲያስፖራ አባላትም ጋር በነበራቸው ቆይታ ከመንግስት ጋር አብሮ ለመስራት መግባባት ላይ መደረሱን ተናግረዋል።
የሀገርን ትክክለኛ ስዕል ለውጭ ሀገራትና ለሚመለከታቸው ለማሳየት መሰል ተግባራት ቢጠናከሩ ጠቃሚ እንደሆነ ጠቁመዋል። አምባሳደር ፍጹም አረጋ
በአጭር ጊዜ ውስጥ ብዙ ቀጠሮችን በማመቻቸት ውጤታማ ውይይቶችን ማካሄድ አስችሏል። በትላንትናው ዕለትም በኮንግረስ በመገኘት ከኮንግረስ አባላትና ከበርካታ staffer ኦቻቸው ጋር ወይም ረዳቶቻቸው ጋር በወቅታዊ ኢትዮጵያ ሁኔታ ላይ ውጤታማ ውይይት ተካሂዷል። ስለዚህ በቀጣይም ኤምባሲውን ለማጠናከር ተመሳሳይ የልዑካን ቡድን አለፍ አለፍ እያሉ መላክ በአጭር ጊዜ ውስጥ ብዙ ነገሮችን ማሳካት እንደሚችል አመላካች ነው። አሁንም ደግሞ የዓለም ባንክና የአይኤምኤፍን ዓመታዊ ስብሰባ ጠብቆ ከዛ ጎን ለጎን እንደዚህ አይነት ውጤታማ ውይይት ማካሄዱ ለቀጣይም ሊታሰብበት ይገባል።
በ2007 ዓ.ም ግንባታው ተጠናቆ የተመረቀው ቦንጋ የሚገኘው የቡና ሙዚየም እስካሁን አገልግሎት መስጠት ባለመጀመሩ ቅሬታ እንዳደረባቸው የአካባቢው ነዋሪዎች ለኢቲቪ ገለጹ። ኢቲቪ ከዚህ ቀደም የሙዚየሙ ስራ አለመጀመርን በሚመለከት ተከታታይ ዘገባዎችን የሰራ ቢሆንም ችግሩ አሁንም እልባት አለማግኘቱን ባደረገው ዳግም ቅኝት ማረጋገጥ ችሏል። የቡና ሙዚየሙ ከተመረቀ ዓመታት ቢቆጠሩም ስራ ባለመጀመሩ ሳቢያ በህንፃው ላይ ጉዳት እየደረሰ መሆኑንም በቅኝቱ መታዘብ ተችሏል። የከፋ የቡና ሙዚየም የኢትዮጵያ ሚሊኒየም ጊዜ ታቅዶ ዘርፈ ብዙ ግልጋሎት እንዲሰጥ ታስቦ የተገነባ ሀገራዊ ፕሮጀክት መሆኑንም መረጃዎች ያሳያሉ። ይሁንና በመላ የከፋ ሕዝብ መዋጮና ሌሎች አጋር አካላት ትብብር ተገንብቶ የተመረቀው ሙዚየሙ ባለቤት አልባ መሆኑን ተከትሎ እስካሁን ለታለመለት ዓላማ መዋል አለመቻሉ በአካባቢው ማህበረሰብ ዘንድ ቅሬታን ፈጥሯል። የሚመለከተው አካልም ይህንኑ ሀገራዊ ሙዚየም ጉዳይ እልባት እንዲሰጠው ነዋሪዎች ጠይቀዋል።
የመድረኩ ብኬድ የመጀመሪያው ጥያቄ የሙዚየም ጥያቄ ነው። ስታዩም እንደ ሰውም ስታይ ትንሽ አስቸጋሪ ነው። ይሄን መሰለ በዚች ድሃ አገር ውስጥ ምንም የመንግስት ሰራተኛ ደሞዝ ሰጥተናል። ከ KG ጀምሮ ተማሪ አዋጥቷል። ህብረተሰቡ አርሶ አደሩ ከብቱን ሽጦ ምን ብሎ እዚህ ለገንዘብ እንትን ብሏል። እዚህ ለራሱ ከዚህ ቀደም የነበረ ራሱ ህንፃ ነበር ለትምህርት ቤት የሚሆን ህንፃ፣ ያ ህንፃ ፈርሶ ነው ይሄ የተሰራ። ስለዚህ ግን እስካሁን ግን ወደ ስራ ባለመግባቱ ትልቅ ችግር አለ። የመልካም አስተዳደር ችግሮችም ባለፈውም በህዝብ መድረኮችም እየተነሱም እንደ ፌዴራል መንግስትም ምናልባት እንደ ራሱ የወሰደው ነገር አለ፣ እንደ ክልልም የወሰዱት ነገር አለ። ግን በአፋጣኝ ወደ ስራ ባለቤት አግኝቶ ወደ ስራ እንዲገባ ህዝቡ ይፈልጋል። ካልሆነ አንድ መፍትሄ ሊቀመጥለት ይገባል፣ ሀብት ነውና።
በወቅቱ ስድስት ተማሪዎች ነበሩኝ በየትምህርት ቤቱ ማለት ነው። በነፍስ ወከፍ ተማሪ አዋጥቷል ለዚህ ሙዚየም ማለት ነው። የመንግስት ሰራተኛ ነበረች ባለቤቴ፣ ለቃለች የወር ደመወዟን። እኔም የወር ደመወዜን ለቅቄያለሁ። የዚህ ከፋ ዞን ህዝብ ነው ይህንን ብሔራዊ ሙዚየም የገነባውና ከተመረቀ በኋላ ውሃ ሽታ ሆኖ ነው ቀረው። እስከ ዛሬ ድረስ ጊዜ ያሳያችሁ እንግዲህ ብዙ ቋንቋ የለኝም። እንደ ህዝብ ስናለቅስ አቤቱታ በምናሰማበት ሰዓት በየጊዜው በየጎጡና በየቀበሌው ስብሰባዎች ሲካሄዱ ሁል ጊዜ ይነሳል። ስለዚህ ቡና ሙዚየም እና ማን እንደሚሰማን አናቅም፣ ማን እንደሚሰማንም አናቅም። እንግዲህ እግዚአብሔር ጆሮ የሰጠው አካል ከተገኘ አገልግሎት ይሰጣል የሚል እምነት ነው ያለን።
ይህንኑ ጉዳይ በተመለከተ በትላንትናው ዕለት የከፋ ብሔራዊ ቡና ሙዚየም ወደ ስራ አለመግባቱን ተከትሎ ለምን ስራ አልጀመረም ሲል ኢቲቪ የቱሪዝም ሚኒስቴርን ጠይቋል። ጉዳዩ የሚመለከተው የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ነው ብሎ ምላሽ ቢሰጥም ክልሉ በበኩሉ የጠራ መረጃ የለኝም የሚል ምላሽ ለኢቲቪ ሰጥቷል። በዛሬው ዕለት የክልሉ ባህል ቱሪዝምና ስፖርት ቢሮ ኃላፊ አቶ ፋንታሁን ብላቴ ሙዚየሙ በምን ምክንያት ወደ ስራ እንዳልገባ መረጃው ባይኖረንም ከዚህ በኋላ ግን ስራ እንዲጀምር እንሰራለን ሲሉ ለኢቲቪ ምላሽ ሰጥተዋል።
የከፋ ቡና ብሔራዊ ሙዚየም በተመለከተ ግንባታው በሚሊኒየም ፕሮጀክቶች አካል ተደርጎ እንደተጀመረ ነው መረጃዎች ያሳዩት። የሚሊኒየም ፕሮጀክት ሆኖ ከተጀመረ በኋላ ግንባታው በከፍተኛ የሕዝብ ንቅናቄ ህዝቡ ከትምህርት ቤት ተማሪ ጀምሮ ገንዘብ አዋጥቶ፣ የመንግስት ሰራተኛውም በዛው ልክ ደሞዙን ለቆ አዋጥቶ፣ አርሶ አደሩም ሌላውም ሌላውም የነጋዴ ማህበረሰብ ሁሉም የየድርሻቸውን ተወጥተው እና ሌሎችም የሚደግፉ አካላት ደግፈው ገንዘብ በማዋጣት ግንባታ ስራው ተጠናቋል። በተያዘለት ጊዜ ከተጠናቀቀ በኋላ ግን እንደታለመለት ዓላማ እየዋለ አይደለም። ለምንድን ነው ለተያዘለት ዓላማ ያልዋለው የሚለው ጥያቄ በጣም አሁን በአሁኑ ሰዓት በዚህ ምክንያት ነው ስራ ያልጀመረው የሚለው ግልጽ መረጃው የለኝም። ነገር ግን እንደ ክልል መንግስት አዲስ ክልል ከተመሰረተ በኋላ የቅድሚያ ቅድሚያ ስራ አድርጎ ወደ ስራ በመግባትም እንደ ቢሮም እንደ ቢሮአችንም የቤት ስራ እየወሰድን ያለ ነው። ይሄ ፕሮጀክት የህዝብ ፕሮጀክት ነው። የህዝብ ጥያቄ ያለበት ፕሮጀክት ነው። ከዚህም መነሻ የሚመለከታቸው አካላቶችን በማቀናጀት፣ በማደራጀት ከዞን እስከ ክልል፣ ከክልል መንግስት እስከ ፌዴራል መንግስት በሶስትዮሽ በመቀናጀት ፕሮጀክቱ አሁን ከቆመበት ወደ ስራ ለማስገባት ጥረት እየተደረገ ያለበት ሁኔታዎች አሉ። ይህንንም የየስራ ድርሻችንን በመከፋፈል የፌዴራል መንግስት መደገፍ ያለበት ጉዳዮችን እየለየን ነው። የክልል መንግስት ምን ማድረግ አለበት፣ እነዛን ጉዳዮች የተለዩ ናቸው። የዞን መንግስት ምን ማድረግ አለበት ጉዳዮች የተለዩ ነው የሚገኙት። ስለዚህ በተለይ በተለይ በአሰራር፣ በደንብ፣ በመመሪያ መመራት ያለበት ትልቅ ተቋም ስለሆነ መመሪያ፣ ደንብና አሰራሮችን የሚቀርጽም በመቅረጽም ፌዴራል መንግስት ድጋፍ እንዲያደርገን የሚመለከተው ባለድርሻ ማለት ነው። በእኛ ደረጃ ደግሞ እሱ መመሪያ ደንብ ወስደን በጋራ ተቀናጅተን ወደ ተግባር ለመግባት የምንችልበትን ሂደት ሁሉ ለማለፍ ሰፊ ጥረቶች በመደረግ ላይ ይገኛሉ። ከሚቀጥለው ዓመት ጀምሮ በተቻለ መጠን ከባለድርሻዎች ጋር በመቀናጀት ወደ ስራ ለማስገባት ሰፊ ጥረት ማድረግ ላይ እንገኛለን።
ወደ ውጭ ዜና አልፋ።